የህዳሴው ግድብ ዋንጫ በሱሉልታ ከተማ ለአንድ ሳምንት ያህል ነው ቆይታ ያደረገው። የከተማዋ ነዋሪዎችም ለህዳሴው ግድብ ዋንጫ ደማቅ አቀባበል ከማድረግ ጀምሮ የቦንድ ግዢ፣ ስጦታና ሌሎችም ድጋፎች አድርገዋል። ነዋሪዎቹ የታላቁ ህዳሴ ግድብ ሶስተኛ ዙር ሙሌት በስኬት በመጠናቀቁና ኃይል ማመንጨት በመጀመሩ መደሰታቸውን ተናግረዋል። በቀጣይም የጀመሩትን ድጋፍ አጠናክረው እንደሚቀጥሉ ገልጸዋል።
አባይ ሊገደብ ይገባል። አገራችን ቅርሳችን ትልቁ አለን የምንለው ከኛም ተርፎ ደግሞ ከኛም ተርፎ ለሌላም ይትረፍ።
የሌለው በጉልበቱ ያለው ደግሞ በገንዘቡ የሚተባብረን አንድነታችንን አጠናክረን ለሀገራችን ምሰሶ የሆነውን አባይን ለዓለም ማሳየት እንደምንችል ያየንበት ጊዜ ነው።
አባይ ግድብ በተለይ ለኛ ለሴቶች እንጨት በማብራት እየተጠቀምን ብዙ ህብረተሰብ በመጎዳት በተለይ ከወንዶች እኛ ሴቶች ነን ተጎጂዎች። አሁን እንግዲህ እንኳን ለሀገራችን ለውጭ ሀገር እንደሚተርፍ ነው እያወቅን ያለ ነው። የተሻለ ከዚህ የበለጠ አሁንም ለአባይ የምናደርገው ድጋፍ ወደኋላ አንልም።
የከተማዋ ነዋሪዎች ለህዳሴው ግድብ ግንባታ እያደረጉ ያለው ድጋፍ ለግንባታው ሂደት እገዛ እንዳለው የሱሉልታ ከተማ አስተዳደር ገልጿል።
ህዳሴ ግድባችን ኩራታችን ነው፣ የኛ ማንነታችን ነው የሚል አለ ማለት ነው። ህዝብ ህብረተሰቡ ዘንድ ያለው ነው። እቅድ 15 ሚሊዮን ነበረ። እኛ ግን ከ15.1 ሚሊዮን በላይ በመሰብሰብ ከእቅዳችን ከ100% በላይ መሰብሰብ ችለናል።
የህዳሴው ግድብ ዋንጫ በኦሮሚያ ክልል ሰሜን ሸዋ ዞን ወደ ፍቼ ከተማ ሽኝት ተደርጓል።